እየነጋብን ነው ወይስ እየመሸ አለችኝ። ቅን ጥያቄ። ጸጥ አልኳት። ምን ነው አለችኝ። ትከሻዬን በግዴለሽነት ሰበኩ። ምን ነው ደረቅ ቆርቆሮ፣ የፖለቲከኛ ልብ አፈራ። አንተ ራስህ እንዲህ የሚል ግጥም ጽፈሃል ነበር ብላ የገዛ ግጥሜን በቃሉ አወጣችው። ለመጥለቅ ጨረሩ ሲሰበሰብና ማልዶ ሲዘረጋ፣ ወጋገን ያምታታል ብርሃን ያምታታል ካድማስ ከተጠጋ፣ የገባው ይንገረኝ እየመሸብን ነው ወይስ እየነጋ? ገረመኝ። እረስቼዋለሁ ግጥሙን። ተከስኩ። ንገረኛ፣ ትላንትና ጥያቄ ሆነብህ፣ ዛሬ የተዘነጋህ ምን መልስ አግኝተህለት ነው? መልስ ቢገኝለት ነው መቼስ ጥያቄ የሚዘነጋ። ንገረኝ፣ ልብህ እንዴት ረጋ? ንገረኝ፣ እየመሸ ነው እየነጋ? በዝምታዬ እንዲህ መለስኩላት። ያምታታል፣ ልክ ነሽ። ንጋት ምሽቱ አይደለም። ቀላል ነው መለየት ብዬም አልታበይም። ግን ከጀንበሯ ላይ አይኖችሽን አንሺ፣ ዙሪያ ገባውን አስሺ። ምን ይታይሻል? ለምሳሌ ሲነጋጋ ዛፎች በቅጠሎቻቸው ጤዛና ጠል ይይዛሉ። ሲመሽ ግን ሁለመናቸው ደረቅ ነው። ይህ ዙሪማ ሀገርሽን፣ በዛፎቹ ምትክ ሰዎችሽን፣ ዜጎችሽን። ማን ነው የማያለቅሰው? ማን ነው ከዓይኑ ጤዛ የማይወድቀው? ማን ነው እንባ የማያፈልቀው? ማን ነው የማይንሰቀሰቀው? ዘር ሳይለይ ሃይማኖት፣ አንዱ ውሸት በሚለው በሌላኛው እውነት በአይኑ እዥ ያላዘለ። እስኪ ከሀገርሽ ንጹሕ የሰው ልጆች ማን አለ? የሰው ሁሉ ዓይንን እንባ ካዘለ። እመኚኝ ምሽት ሳይሆን ንጋት አለ። ምሽት ደረቅ ነው፣ ደረቅ ሳቅ ነው። የሀገርሽን ሳቅ ውስጥ ግን ድርቀት የታል? እያንዳንዱ ሳቃችን ጀርባው ላይ እንባ ተጭኖታል። እውነቱ ከሀዘናችን መደበቂያ ነው ጥርሳችን አገላለጡ። እየነጋ ይመስለኛል። እስኪ የሚታየውን ብርሃን ታዩና የሀገርሽን ምስኪን ከእንቅልፍ የነቁ ይመስላሉ ወይስ እንቅልፋቸው የመጣ? ከመደቡ ከክብሩ ከማንነቱ የወረደ ይበዛል ወይስ ወደ መደብ ወደ ክብር ወደ ማንነት የመጣ? የነቃን አይመስልሽም? የቤት ውስጥ ትግላችን የውጭ እጅ እንዳለበት የባነንን አይመስልሽም? በልጅነታችን ሀያል ያልናቸው ደግፈናቸው የተከራከርንላቸው ልዕለ ሀገራት ተራ ጥቅመኞች መሆናቸው፣ ተራ ሸቃጮች መሆናቸው፣ የሚደግፉንም ሆነ የሚቃወሙ ባዕዳን ለገዛ ጥቅማቸው እንጂ ለእኛ ፍርፋሪ ፍቅር የሌላቸው ጅቦች እንደሆኑ የነቃንባቸው አይመስልሽም? ድሃ ከሆንሽ ሀገር እንደሌለሽ፣ ችጋራም ከሆንኩ ክብር እንደሌለኝ፣ ማጣት የማንንም ሀገር ባለጌ ጣት ወደ የጓዳችን ጉያችን እንደሚያስቀስረን የባነን አይመስልሽም? ታዲያ ንጋት ያልነው ሲነጋ እንጂ መች ሲመሽ ነው? እየነጋ ይመስለኛል። ሲነጋ ቀኑ ረዥም ነው፣ ሲመሽ ግን አጭር ነው። ንጋት ለእረፍት ሩቅ ነው፣ ሲመሽ ግን የትም ወድቆ ማረፍና ማንቀላፋት ይቻላል። ንጋት አማራጩ መዓት ነው፣ ለውሳኔ የሚያምታታ። ምሽት ግን አቋራጭ ነው። እስኪዩ መንገዳችን አልረዘመብሽም? ደረስን ስንል አልራቀሽም? ቀለለን ስንል አልከበደሽም? አረፍን ስንል ዳክም አልደከመንም? መታጠፊያው አልቸገረንም? የእረፍት አልጋችን አልራቀብንም? ትክት ድክም አላለንም? ቀናችን የረዘመው ገና እየነጋ ስለሆነ አይመስልሽም? ብንታክትም ብንሰለችም ጀንበር እስካለች ተስፋ እንዳለ እንድንማር አይመስልሽም? የጠላነው እንደ አዲስ መተዋወቂያ፣ ያኮረፍነው መታረቂያ፣ የመንገዳችንን ኩርንችትና እሾህ መጥረጊያ፣ የደፈረሰውን ማረጋጊያ፣ የራቀውን ደጋግፎ ወደ ራስ ማስጠጊያ፣ የወደቀውና የተቸገረውን መታደጊያ እድል እንዳለን እየነገረን አይመስልሽም? ምሽት ቢሆን ሰፈራችን ውስጥ አንዱ ጥግ ከአንዱ ጎጥ ተሸጉጠን እንተኛና እናርፍ ነበር። ቀኑ ረዘምና ሰፈር ጠበበን፣ መንደር አፈነን፣ ከከተማችን ሚስጥር ኪስ ሆነችብን። ገና ከሀገር ወደ አህጉር ለመስፋት ጊዜ አለን። ለምን ቀናችን ረዥም ነው? ገና እየነጋ ነው። እኔ እየነጋል እንደሆነ ይሰማኛል። ረድኤት አሰፋ።